ይሄ ሁሉ የተከለከለ ነው። ጠዋፍ ማድረግም ሆነ ማረድም ሆነ እርግጥ የእኛ ሀገር ይሻላል የሚል ነው እኔ ያለኝ። በግብፅ እንዳየነው የሆነ እንደሆነ በጣም የባሰበት ነው። የእኛ ሀገር ሁለት እጅ ይሻላል። አሕመድ አልበደዊ ላይ የሚሰበሰበውን ዓለም ብትመለከት በሚሊዮን የሚቆጠር ህዝብ ይሰበሰባል። በአመት አሕመድ አልበደዊ፣ በሳምንት ጁምዓ እነ ኢማሙ ሻፊዒና እነ ሰይደ ነፊሳ እነ ሰይዳ ዘይነብ ቀብር ላይ የሚሰበሰበውን ጉድ ብታዩ من العجائب ነው። እንግዲህ የነዛን ኒስባ ስናየው ኢትዮጵያ ሁለት እጅ ይሻላል ነው የሚባለው። በአመት አንድ ቀን ሊሄዱ ይችላሉ ምናልባት፣ ወይ በአመት ሁለት ቀን። ያ በሳምንት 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 እንደ ጧፍ የሚያደርጉ ኢማሙ ሻፊዒን ቀብር እንግዲህ ተመልከት። ሻፊዒ፣ እነ ጀላሉ ስዩጢ፣ እነ እብን ሐጀር፣ እነ ዐይኒ፣ እነዚህ ሁላ ቀብራቸው እዛው አካባቢ፣ እነ ሰይዳ ነፊሳ፣ እነ ሰይዳ ዘይነብ፣ ሌሎች ሌሎች አሉ። ይሄ ሁሉ እንደ ጧፍ ያደርጉላቸዋል። በአጠቃላይ ስንመለከተው ቀብር ዘንዳ የሚሰሩ ነገሮች አሰላሙ አለይኩም ብሎ ዘይሮ ሰላምታ ሰጥቶ መመለስ እንጂ ቀብር መሳምም የለ፣ መጠወፍም የለ፣ ከቀብር ላይ ማረድም የለ። አምዋቶቹም አላዘዙም፣ ሸሪዓውም አላዘዘ። ቢያውቁ ኑሮ ይቃወሙ ነበር። ሻፊዒ ይቃወማሉ። የእኛም ሰዎች እንደዚያው የሚገዝ ተገዙን አላሉም። ወንጀል የለባቸውም እነሱ። ብዙ ሰዎች እነዛ ሰዎች አውቀው ተገዙ እንዳሉ አስመስለው የሞቱትን ሰዎች የሚሳደቡ አሉ። ይሄ ስህተት ነው። የሞቱት ሰዎች ከሞቱ በኋላ የሚሰራው ኃላፊነት የለባቸውም እነሱ። ምን ያድርጉ እነሱ? እንዲህ አድርጉልን አላሉም። ዶር ይስሩብን እንኳ አላሉም እነሱ። ስለዚህ በቀብር ላይ የሚሰሩት ጥርኩሶች እነዚህ ኹራፋቶች ሁሉ መሰረት የላቸውም። አንዳንድ በወልይ ሱራ የሚመጡ አሉ። እነሱ ናቸው መከራ ያሳዩን። ወልይ እንግዲህ ሁለት ነው፣ ወልዩ ረሕማንና ወልዩ ሸይጣን አለ። ይሄንን መለየት አቅቶት ሰው ወልይ ከራማ ያለው ሁሉ ወልዩ ረሕማን መሰለው። አይደለም። ከራማ አላህ ስብሓነሁ ወተዓላ ለነ ፊርዓውንም ሰጥቷል። ከፊርዓውን የበለጠ ጠማማ አለ? አነ ረቡኩም ልአዕላ እያለ ማታ ጨርቁን አውልቆ አመድ ላይ ይንፈራፈራል። ጌታዬ ሆይ ነገ እንዲህ ብዬ አዛለሁና እንዳታሳፍረኝ ይላል። ጨርቁን አጣጥቦ ጠዋት ዙፋኑ ላይ ቁጭ ብሎ ዛሬ ዝናብ አዘናል ይላል። ዝናቡ ይዘንባል። ወይ አባቴ ታመጣሁት አላህ ለምኖ እኮ ዛሬ እንዲህ እንዲሆን ብለናል ይላል። ሌሊት አላህ ስለለመነው መርሐባ ብሎ ያደርግለታል። ይሄ ከራማ አይደለም። ይሄን እያዩ የኢትዮጵያ ሕዝብ ወልዩ ረሕማንና ወልዩ ሸይጣን አለይላቸው ብሎ እየተተራመሰ እስካሁን ድረስ አለ። 18 ሚስት የሚያገባውን ወልይ ነው እያሉ የሚሰግዱለት ነበሩ። 28፣ 48 ሴት የሚያንጋጋው ወልይ ነው ይለዋል። የኽተር አርባዓተን ብለውት ከአራት በኋላ የሌለ መሆኑ በሐዲስ ተረጋግጦ ምንድን ነው የቀረራቸው? አንዳንድ ኸዋሪቅ አልዓዳ ማሳየቱ። ያ ኸዋሪቅ አልዓዳ ደግሞ ለማንም ይሰጣል እሱ። ሌላው ያተራመሳቸው ምንድን ነው? ሸይጣን በቀብሩ ላይ ብቅ ይልና በሰውየው ፎቶ ይታያቸዋል በመናም። ዛሬ ጉዳይሽን አወጣልሻለሁ፣ ያንን ሙክቴ እንዳታስቀሪ ይላል። ያን ዶሮ ይዘሽ እንድትመጪ ጉዳይሽ ይውጣታል ይችላል። እሱ ሸይጣን ነው። በመናሟ ይታያታል። አይ ሰዎቹ እንዲህ ብለውኛል አለች።
ጀዛኩም ላሁ ኸይር። تفضل.
ጠጋ በል ትንሽ። ረጅም ጥያቄ ረዘም ያለ ጥያቄ።
ብስሚላህ ራህማን ራሂም። የእኔ ጥያቄ ቅድም በተጠቀሰው ዙሪያ ላይ ጅማዕ ላይ ንግግር በተባለው ጉዳይ ላይ አንዳንድ ምን እያሉ የሚከራከሩ ሰዎች አሉ። ከነብዩ አለይሂ ሰላቱ ወሰላም ክልክል ለመሆኑ በቂ ሶሒህ የሆነ መረጃ የለውምና አንዳንድ ዑለማዎች ናቸው ይጠላል ያሉት፣ ያንንም ዛዛ ተዋሪ ነው እንጂ አዲ ንግግር ምንም ችግር የለም ይባላልና ምናልባት ከነብዩ አለይሂ ሰላቱ ወሰላም የተጠቀሰ መረጃ ካለ ሰፋ አድርገው ቢያስረዱን ሼክ።
ምን ተዓልቁ ምንድነው? ጅማዕ ላይ ያለ ከላምና በውል ላይ ያለ ከላም ነው የሚለው እና በሐዲሰን ሰሒህ የተረጋገጠ ነገር የለም የሚሉ ሰዎች አሉ ነው። አለ ሐዲስ የለም አይደለም። በአጠቃላይ ተናግረዋል። ከላም አይፈቀድም፣ ላ ከላመ ዒንደ ልጅማዕ ወዒንደ ልበውል፣ የበውልና የጅማዕ ጊዜና ከላም የለም። ከላም ማለት ቁርአን መቅራት ማለት አይደለም። ዚክር ብቻ ማለት አይደለም። መላኢኮቹ እንዳይዶረሩ ከላም አትናገሩ በአጠቃላይ ነው። ስለዚህ ሰውዬ ሚስቱ ጋር እየተገናኘ ተገናኘ የምንለው ባዕደል ኢድኻል ያለውን ነው። አስቀድሞ ዱዓ የሚቀራ አለ። እሱ ቢስሚላህ ስል እሷ ወልሐምዱሊላህ ትበል የሚሉ ሰዎች አሉ። እንዲህ እንዲህ አይነት አለ። በሐዲስም የተነገረ አለ። ይሄን ያለ እንደሆነ የሚወለደው ልጅ ኢብሊስ አይነካውም። እንዲህ እንዲህ አይነት ሐዲስ አለ። ይኸው ሁሉ ቀብለ ድኹል ነው። ወአማ ባዕደ ድኹል ፈሁወ መምኑዑን ቀጥዓን፣ ምንም መረጃ የለውም ይበቃል ለሚለው ሰዎች አንድ እንኳ መረጃ አናገኝም። ከላም ይበቃል ለሚለው ሰውዬ ምንም መረጃ የለንም። ሐዲሱ የተረጋገጠ ነው። ከላም አይሆንም عند الجماع وعند البول። ምናልባት የሰው አሕዋሉ ብዙ ነው። عند الجماع የሚለፈልፍ ሊኖር ይመቻል። እንደሰማነው አንዱ ሰውዬ ኩለ የውምን ሚስቱ ጋር ሲገናኝ ወይኔ እናቴ ወይኔ እናቴ ይላል አሉ። ሲል ሲል አንድ ቀን እናቱ ሙታ ተረድቷል። አሁንም ወይኔ እናቴ ወይኔ እናቴ ሲል ልማዱ ነው ብለው ተውት እነሱ። ለካ እናቱ ሙታለች። ምን ነው ታዲያ ሳትደርሱኝ አለ። እኛ ማታ ማታ የምታደርገው እንደዛ መስሎናል፣ እኛ መች አወቅን አሉት ይላል። ወይኔ እናቴ ወይኔ እናቴ ይላል። እዛ ጊዜ ሲገባ እዛ ውስጥ ይሄ እንግዲህ እክትያር አይደለም፣ ልናዘውም አንችልም። ያንን ከሴቶችም ይኖራል እንደዚሁ። እዛን ጊዜ አቅላቸውን የማያውቁ ሊኖሩ ይቻላል። ያ የእክትያሩ ነው የምናወራው። ሰውዬ በእክትያሩ ማውራት የለም ነው እንጂ እዛማ ጊዜ የሚያስለፈልፈው ሊኖር ይችላል። ሌላም ሌላም ነገር ሊመጣ ይችላል። በዛን ጊዜ ሐለት የእክትያሩ ነው እንጂ የምናወራው የጥራሩን አይደለም። የጥራሩማ ወንጀልም የለበትም።
እሺ ወደሚቀጥለው ጥያቄ እንሄዳለን። ብስሚላህ ራህማን ራሂም። በሐዲስ አልቅዱስና በቁርአን እና በነቢያችን ንግግር ሱና መካከል ያለው ልዩነት ምንድነው ይላል።
ትልቅ ጥያቄ ነው። ቁርአን ማለት ለፍዘው ወማዕነን ታላህ የመጣ ነው። ቁርአን ማለት ለፍዙም ቃላቱ ፊደሉ ተነ ማዕናው ታላህ የመጣ ማለት ነው። ሐዲስ አልቁድስ ማለት ደግሞ ፊደሉን እሳቸው ረከቡት እንጂ ማዕናው ታላህ የመጣ ነው። ተርኪቡ የእሳቸው ነው። እንግዲህ إذا تجلى الله سبحانه وتعالى على قلب محمد صلى الله عليه وسلم بصفة الكلام ተጀሊ የሆነባቸው ጊዜ ያ የመጣው ማዕና እሳቸው ይናገሩታል። ይሄ ሐዲስ አልቁድስ ይባላል። الحديث النبوية ማለት ደግሞ ለፍዙም ማዕናውም የእሳቸው ነው፣ ግን ጅል እንዳይናገሩ ተጠብቀዋል። وما ينطق عن الهوى إن هو إلا وحي يوحى علمه شديد القوى። ምን ማለት ነው? ተነፍሳቸውም ቢናገሩ ሚስቶቻቸው ጋር የሚያወሩትን እንኳ ጅል ነገር እንዳይወጣቸው አላህ Subhanahu Wa Ta'ala ጠብቋቸዋል። በአጠቃላይ ሶስቱም የተለዩ ናቸው። ቁርአን لفظا ومعنى ታላህ የመጣ፣ ሐዲስ አልቁድስ معنى لا لفظا፣ ሐዲስ ነበዊ ለፍዙም ማዕናውም የሳቸው ነው፣ ግን መጥፎ እንዳይናገር ተጠብቀዋል። وما ينطق عن الهوى إن هو إلا وحي يوحى። ልዩነታቸው አሁንም በሐዲስ አልቁድስና በቁርአን መካከል ሐዲስ አልቁድስ ጀናብተኛው ቢቀራው አይከለከልም። ቁርአን ጀናብተኛ እንዳይቀራ ተከልክሏል። ሁለተኛ ሐዲስ አልቁድስ ቢሸጠው ቢለውጠው ኺላፍ የለበትም። ቁርአን ኺላፍ አለ። ኢማሙ ማሊክ ቁርአን መሸጥ አይበቃም ይላሉ። ያለ ሐቅ ነውና ሀዲያ ስጥ እንጂ ወረቃውን ተላልክ በተጋ ቁርአን አይሸጥም ብለዋል ኢማሙ ማሊክ። ሌላም ሌላም አለ እንግዲህ መካከላቸው መለያ። ሐዲስ አልቁድስ በመቅራት بكل حرف 10 حسنات አታገኝም። ቁርአን بكل حرف 10 حسنات ታገኛለህ። በዚህ በዚህ ይለያሉ።
ጀዛኩሙላሁ ኸይረን። ቢስሚላህ ራህማን ራሂም። የሚቀጥለው ጥያቄ ሰውየው ባለቤቱን ሲፈታ ሊፈታ ፈልጎ እንደ እናቴ ጀርባ ነሽ ቢል ፍቺ ይወድቃልን?
ባቡ ዚሃር የሚባለው ፊቅሁ ይሄ ነው። እንግዲህ أنت كظهر أمي ያለ እንደሆነ ምንድነው ቅጣቱ? كان في الجاهلية طلاق፣ በጃሂልያ ጠላቅ ነበር። ግን እስልምና ተመጣ በኋላ أنت كظهري ያለ እንደሆነ 4 ወር ድረስ እንጠብቀዋለን። ትመለሳለህ፣ ከፋራህን አድርገህ አትመለስም፣ ፍታ። ከ4 ወር በኋላ 4 ወር ድረስ እናባብለዋለን፣ እንጠብቀዋለን። አንተን አንቺ እንደ እናቴ ጀርባ ነሽ ታልክ ከፋራ አለብህ። ከፋራ ተዚሃር عتق رقبة أو إطعام 60 مسكينا أو صيام شهرين متتابعين ከባድ የሆነ ቅጣት አለበት። ስለዚህ ጠላቅ የሚሆነው ከ4 ወር በኋላ አልመለስም ያለ እንደሆነ في حكم الطلاق ነው። ፍታ፣ ዶረር ማድረግ የለም ከ4 ወር በኋላ። ሰይድ ዑመር አንድ ቀን ሮንድ ሲጠብቁ ሌሊት በከተማው ውስጥ አንድ ሴትዮ ባሏ ወታደር ነው፣ ጦርነት ሄዷል። ናፍቋታል። ትፈጫለች። ድንጋይ ላይ እየፈጨች፣ የዛ ጊዜ ወፍጮ ድንጋይ ነው። ድንጋይ ላይ እየፈጨች አላህም ባልፈራሁ ይህን አልጋ በጎረምሳ አወዛውዘው ነበር አለች። ስትል ዑመር ይሰማሉ፣ ውጭውን ነው የሚጠብቁት። ዝም ብለው ተመለሱ። ጠዋት ወታደር ላኩ። ምንድነሽ እዚህ ያለሽ? የከሌ ሚስት ነኝ። ምንድነው ከሌ? ወታደር ነው። ወዴት ሄዷል? ጦርነት ሄዷል። ሴቶችን ሰበሰቡና ጠየቁ። እናንተ ሴቶች ተባላችሁ ተለይታችሁ ለመቀመጥ የምትችሉት ስንት ነው? 4 ወር ነው። ከ4 ወር በላይ አንችልም አሉ። እንግዳስ ማንም ወታደር ተሚስቱ ተነጥሎ ከ4 ወር በላይ እንዳይወጣ፣ ይመለስ ወይ ይውሰድ ሚስቱን፣ ወይ ይመለስና ይቀየር፣ ወይ ሚስቱን ይውሰድ። ዚሃርም በዛው ላይ ነው የመጣው። እንግዲህ በዛው ዚሃርም 4 ወር የተባለበት በዚሁ ምክንያት ነው። ባሏ የሞተባትም ሴት 4 أشهر و10 أيام ትቀመጥ የተባለው 4 ወር ብትቀመጥ ባል አያስፈልጋትም ተብሎ ነው። ከ4 ወር በላይ አትችልም። ዒዳዋ ይለቅላት ታግባ። ሞተና እሷ መሞት አለባት። እንግዲህ 4 ወር የተደነገገው በዚህ ነው። የዚሃሩም እንደዚሁ 4 ወር ድረስ እንጠብቀውና በ4 ወሩ ወደ ሚስቴ አልመለስም ከፋራ አልሰጥም ታለ ፍታ ብለን እናስገድደዋለን።
ጀዛኩሙላሁ ኸይር።
ሙዋፊቅ ነው ያማ ገጥሞ የመጣ ነው። አዎ፣ موافقة عمر 21 مسألة، موافقة عمر 21 مسألة ናት። አዎ፣ موافقة عمر ምንድነው? ዑመር አስቀድመው በልባቸው ወደ ነቢያችንም ነግረው አላህ በዛ ልክ ቁርአን ያመጣው 21 መሰላዎች አሉ። ሒጃቡል መርአትን ይመስል ብዙ ናቸው። ወደ 21 መስአላ ናቸው። አስቀድመው ይናገራሉ ዑመር፣ ይሄ ነገር እንዲህ ቢሆንስ አይቻልም ወይ? ነቢያችን ታላህ ታልመጣ ዝም ይሏቸዋል። ከማ ቃለ ዑመር መዋፊቅ ሆኖ ይመጣል። አሁንም ይሄ ሙዋፈቀት ዑመር ነው ብሎ እንዲጠብቃሉ እኮ በዛን ጊዜ من موافقة ዑመር አንደኛው ይሄ ነው።
ጀዛኩሙላሁ ኸይር። የሚቀጥለው ጥያቄ፣ አንድ ዑለማ ያጠፋውን ጥፋት ካለ ዲናዊ የሆነ እውቀት የሌለኝ ጃሂል ጥፋቱን አጥፍተሃል ብል ዓሊሙን የነገርኩት ጥፋት ቅር ቢያሰኘው አላህ በዚህ ላይ ያለ አቅሜ መጠየቄ አላህ ይጠይቀኝ ይሆን ይላል።
አንድ ዓሊም የምትለው ታጠፋ ማንኛችንም መንገር አለብን። አንተ ማጥፋቱን ትክክለኛ እስከሆንክ ድረስ ምን ጥፋት አለብህ? من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه። من رأى منكم ነው ያሉት። ዓሊም ጃሂል አላሉም። ተውስጣችሁ ሙንከር ያየ ሰውዬ ስልጣን እንዳለው فليغيره بيده ይከልክል። ስልጣን የለው እንደሆነ በምላሱ ይናገር። በምላሱ ቢናገር ችግር የሚደርስበት እንደሆነ በቀልቡ ይጥላ ሲሉ ሰው አልመረጡም። ጃሂል ዓሊም አላሉም። አንተ ትክክለኛው እነዚህ ሸኽ አጥፍተዋል የምትላቸው ከሆነ ለብቻቸው መንገር አለብህ፣ ግን ህዝቡ መካከል አይደለም ብለዋል። አዳብ አለው። አንድን ሰው ስታስተምረው ስህተት አይተህበት ለብቻ ንገረው። አልቀበልም አለ፣ ድገመው። አልቀበልም አለ፣ እሰው መካከል አጋልጠው። ማጋለጥህ የሚጠቅም እንደሆነ ነው። ሰውየውን ልክ ድሎ ጭራሽ ወንጀል የሚጨምር እንደሆነ ተወው። ተነገርከው በኋላ እልክ የሚያመጣ ሰው አለ አንዳንዱ። አንተ ደግሞ ልታዘኝ ነው እንዴ ይልና ሌላ ይጨምራል ጭራሽ ነው በወንጀል ላይ ወንጀል። ያ የሆነ እንደሆነ ተወው፣ ታንተ ላይ ወርዶልሃል።
ጀዛኩሙላሁ ኸይረን። ተፈደል። ጥያቄ የሚለው አንዳንድ ሰዎች ስራ ላይ የሚሆን ወይም ውሃ የሌለበት አካባቢ መንገድ ላይ የሆነ መንይ ነገር ቢወጣበት ሳይታጠብ መስገድ ይችላል ወይስ እንዴት ነው?
መንይ ማለት ቢድፍቅን ወለዘቲን የሚወጣ ነው። በፍንጥርታና ኃጢአትና ገንዘብ ሳያንቀጠቅጥ አይወጣም አላለም እንዴ? ኃጢአትና ገንዘብ ሳያንቀጠቅጥ አይወጣም ብሏል። መኒ ማለት በማንቀጥቀጥና በፍንጥርታ የሚወጣ ነው መኒ የሚባለው። ምናልባት የጀርባው ላይ ያለው ኋላ ሽንቱን ሲሸና ቢወጣ ወይንም ሸክም ተሸክሞ ቢወጣ اختلاف المذاهب አለበት። ኹሩጅ ማለት ተዘከሩ ጫፍ መውጣት ማለት ነው። ተጀርባው መንቀሳቀስ ማለት ነው። ኺላፍ አላቸው ዑለማዎች። خروج المني بدفق وشهوة ማለት ተቦታው ሲንቀሳቀስ ማለት ነው ወይ ተዘከሩ ጫፍ ሲወጣ ማለት ነው። እዚህ ላይ ኺላፍ አለ። بعض العلماء ተቦታው ሲንቀሳቀስ ማለት ነው ብለዋል። ስሜት ጋር ይመጣል። ተዛ ይመጣና ዘከርህን በገመድ አሰርከው ሳይወጣ ቀረ። በኋላ ተበረደ በኋላ ዘከርን ብፈታው እንደ ሽንት ፈሰሰ። እዚህ ላይ ኺላፍ አለ። እንግዲህ ተጀርባው ላይ ሲወጣ በስሜት መጥቷልና ገስል ይወጅባል። ሶሒሁ ቀውል የሚያደርጉት ይህንን ነው። የለም ተዘከሩ ሲወጣ ተዘከሩ ጫፍ ሲወጣ እንደ ምራቅ ነው የሄደው፣ ስሜትም የለ ድፍቅም የለ፣ ገስል የለብንም የሚሉ ሰዎችም አሉ። ለእሕትያጥ መታጠቡ ይወጅባል። ይሄ ሰውዬ አሁን የወጣው የምትለው መንገድ ላይ يحتمل أن يكون وديا لا منيا، وبين الودي والمذي فرق بينهما። መኒ የሰው ፍሬ የሚሆነው ነው፣ ሰው የሚሆነው ነው። እነ ወዲይ የሚባሉት ሰውዬ ጅስሙን የሚያሞቅ ነገር እንደ ጫት ያለ እንደ ጎሮ ያለ ቀምሶ ጅስሙ የሞቀ ጊዜና ኋላ ሲበርድ የሚወጣው ያ መንይ አይደለም። ሸክም ሲሸከም ደግሞ ሸክም ሲጠናበት የሚፈስ አለ፣ ያም መንይ አይደለም። ያ ገስል አይወጅብም፣ ውዱ ያበላሻል ብቻ ነው። መፈረቅ አለብን በይነል መዚይ ወልወዲይ ወልመኒይ። መኒይ ወዲይ ልዩነት አላቸውና መፈረቅ አለብን። መኒ መሆኑን ታረጋገጠ ይታጠብ ነው።
ጀዛኩሙላሁ ኸይር። የሚቀጥለው ጥያቄ በቀብር አካባቢ አንዳንድ ሰዎች ከመቃብሩ ላይ ውሃ ያፈሱበታል። ይህ ስራ ከሸሪዓ አለን ወይ ይላል።
አዲስ ቀብር ሲሆን ማፍሰስ አለ። ለምን? አቧራውን አውሬ እንዳይቆፍረውና እንትን እንዳይል አዲስ ቀብር ላይ ውሃ ያርከፈክፉበታል። ዓደተል ዓረብ ድሮ በጃሂልያም ያለ ነው። ሐዲሱም አልተቃወመው ይሄንን። ለምንድን ነው የሚያደርጉበት? አንደኛ ተፋኡል ሊዩበሪድ አላሁ ቀብሩን አላህ እንዲያቀዘቅዝለት፣ ሁለተኛ አውሬ እንዳይቆፍረው ነው መሳለውቱ ያፈሱበታል ውሃው። አለዛ አቧራው እንዲህ እንዲያንሱ ያነሳል እንዳያወጣ አለ። ይሄ በሐዲሱም ያለ ነው። በፊቅሆችም አካባቢ ይኖራል። ሱና ነው ባይባልም አለ።
ጀዛኩሙላሁ ኸይር። የሚቀጥለው ጥያቄ ቃልቻ ማለት ምን ማለት ነው?
ቃልቾች ማለት ሁለት ትርጉም አለ። በሸዋ ቋንቋ ይሄን እንደሆነ ቃልቾች ማለት ጦንቋዎች ማለት ነው። በወሎ ቋንቋ ይሄን እንደሆነ ቃልቾች ማለት መንደር የገቡ ቅርዓት ቀርተው መንደር ገብተው ጨርቅ እየሰሩ ወይንም ገበሬ ሆነው ነጋዴ ሆነው የተቀመጡት ቅርዓት ተቀሩ በኋላ እነዚያ ቃልቾች ይባላሉ በወሎ ቋንቋ። በሸዋ ቋንቋ ሲሄድ ቃልቻ ማለት ጦንቋይ ማለት ነው። እና ሁለት ትርጉም አለው አማርኛችን። ቃልቾች ጥሩልኝ ይላል ሰውዬ ሊሞት የቀረበ ጊዜ፣ የቀሩ ሰዎች ጥሩልኝ ማለት ነው። ሶደቃ ሰድቃለሁ፣ ቃልቻ ፈልጋለሁ አለ። ቃሪ አልቁርአን ማለት ነው። ይሄ የወሎ ቋንቋ ነው። ሸዋ የመጣ እንደሆነ ቃልቻ ታሉ ጦንቋይ ማለት ነው። ሁለቱ የተለያዩ ናቸው። ጦንቋይ ተቃልቻውም ሊኖር ይመቻል፣ ተጃሂሉም አለ፣ ተቄሱም አለ፣ ተሁሉም አለ።
ጀዛኩሙላሁ ኸይር። የሚቀጥለው ጥያቄ ሰላት ከተነየተና ወደ ሰላት ከተገባ በኋላ ንያው ትክክል እንዳልሆነ ከተጠራጠረ ያንንን የጀመረውን ሰላት እንዴት አቋርጦ በአዲስ መልክ ይነይታል?
እንግዲህ ሰላት ተገባ በኋላ ረክዓት ተሰገደ በኋላ እንደሆነ ጋሊብ አህዋሉ መታየት አለበት። ዛሬ ብቻ ነው ይሄ ሸክ የመጣብህ ወይስ በየቀኑ ይመጣብሃል? ጋሊብ ማለት አሸናፊውን እናያለን። ገና ረክዓም አልሰገደ እንደሆነ አቋርጠህ ዝም ብለህ ማሕረም ነው እንደገና፣ ምንም ችግር የለም። ገና እንደ አሕረምክ ጠረጠርክ፣ ገብቻለሁ አልገባሁም ይላል። አሁን ግባ ምን አለ፣ አላሁ አክበር በል እንደገና፣ ምንም ችግር የለም።
ጀዛኩሙላሁ ኸይር። የሚቀጥለው ጥያቄ ሴትና ወንድ ያለ ኒካህ ብዙ ጊዜ ከቆዩ በኋላ ኒካህ ለማሰር ከፈለጉ ምን ማድረግ አለባቸው?
ምን ማለት ነው? አንድ ላይ ተቆዩ በኋላ ማለት ትርጉሙ ትንሽ ከበድ ይላል። አንድ ላይ ተቆዩ በኋላ ማለት ያደረጉትን ሲያደርጉ ማለት ነው። ሲሰሩ ኑረው ሐራም አሁን ሐላል ለማድረግ ፈለጉ የሚል ጥያቄ ነው። ማዕናው እንደዚህ ሳይሆን አይቀርም። ይሄ ተሆነ እስትብራ አለባቸው። ለአላህ ተቶበቱ፣ ተከፈሩ ክፍርር ነው፣ ተሰለሙ ስልምልም ነው። አሁን ቶብታለን ታሉ ሶስት ሀይድ ስታይ ድረስ መጠበቅ አለበት። እስትብራ ምናልባት የዲቃላ ልጅ ተረግዞ እንደሆነ አይታወቅም። እስትብራ ማድረግ አለበት።
ረሒሟ መጥራት አለበት። ተኒካህ በስተፊት ያለው የእሱ ልጅ አይደለም። አሁን ኒካህ ሲያስር ልጅ ሊወለድ ነው። ከዛ በስተፊት ያለው የእሷ እንጂ የእሱ አይደለም። ወደ እሷ ነው የሚጠጋው እንጂ ወደ እሱ አይጠጋም። መልኩ እንኳ ቢመስለው የእሱ አይደለም።
ጀዛኩሙላህ ኸይር። የሚቀጥለው ጥያቄ ግልጽ አይደለም። አልፋቲሃ ምናምን የሚለው ጥያቄ የጠየቀ ካለ እጁን በማውጣት ማብራራት ይችላል። አልፋቲሃ ሰለዋት በተመለከተ ሀገራችን በሰፊው ይዘከራል። እኔ አሁን ክልክል መሆኑን አወቅኩ ምናምን ይላልና ያብራራል። ይህን ጥያቄ የጠየቀ ማን?
አልፋቲሃ ታዕጃ ላይ ማለት ገባንና አንተ
እዚህ ጋር እንትን ይላል። ሰለዋት በተመለከተ አልፋቲሃ ሰለዋት በተመለከተ ሀገራችን በሰፊው ይዘከራል። እኔ አሁን ክልክል መሆኑን ሰማሁ ይላል። ክልክልነቱ ከየትኛው ግልጽ አይደለም።
ገባን። እሱ አልፋቲሃ ሰው ሲሞት ፋቲሃ ይባላል። ይህን እንደሆነ ያሰበው ሰውዬ አንድ መንገድ አለ ለዚህ። ሰው በመጣ ቁጥር በሞተ ቁጥር ፋቲሃ ይላል። ቁጭ ብሎ እዛ ነው ሰውዬ ፋቲሃ በሉልኝ ነው እሱ ይበል እንጂ እኛ ምን እንላለን? አልፋቲሃ ይላል። ይሄ ልምድ በአገራችን ላይ የተለመደ ልምድ እንጂ ተሸሪዓ የታዘዘ አይደለም። ታዕዚያ من حيث ذاته ሱና ሙአከድ፣ ታዕዚያ ሱና ነው። ታዕዚያ ማለት ምን ማለት ነው? أعظم الله أجرك وأحسن عزاءك وغفر لميتك ብሎ ዱዓ ማድረግ ነው። ታዕዚያ ማለት ይሄ ነው። ተይህ ሌላ ሂዶ እና አጤና ቁል ሁወ አላሁ አሐድ ፋቲሃ መቅራት የለም በጥንቱ በመሰረቱ። ነቢያችን ሲሞቱ አልፋቲሃ አልተባለም። አቡበክር ሲሞቱ አልተባለም። ዑመር ሲሞቱ አልተባለም። ዑስማን ሲሞቱ አልተባለም። ዓሊ ሲሞቱ አልተባለም። ተመልከት እንግዲህ ይህ ሁሉ አልፋቲሃ አልተባለላቸው። አሁን አዲስ ያመጣ ነው እኛ ቁርአን አትቅሩ ማለታችን አይደለም። ኢማሙ ሻፊዒ وأن ليس للإنسان إلا ما سعى ያለው ውስጥ እንደገባ ነው። ቁርአን መቅራት አይበቃም ለአምዋት ብለዋል። በቅቅቷል። ኢማሙ ማሊክና አቡ ሐኒፋ፣ ኢማም አሕመድ ለሞተ ሰው ዱዓ ተሰምቷል፣ እስትግፋር ተሰምቷል፣ ሶደቃ ተሰምቷል፣ ሐጅና ዑምራም ተሰምቷል። ይህም ብንቀይሰው ምን አል ብለዋል። ቅያስ ነው፣ መረጃ የለውም። ብንቀይሰው ምን አለና ቢቀራ ምን አለ? ይኸውም እቤት ነው፣ እቀብሩ ሳይሆን እቀብሩ ሌላ መሳላ ነው። እሱ እቤት ማለት ነው። እነ ኢማሙ ማሊክ እና አቡ ሐኒፋ አሕመድ ቢቀራ ምን አለ ቅያሰን አለ ሶደቃ ያሉት ምናልባት ሊደርስለት ይችላል ነው፣ ላይደርስም ይችላል። መረጃ የለንም ቅሩ የሚል። ተዚህ ሁላ ሱናውን ለምን አንሰራም ነው። እኛ ሱናው ዐዘመ አላሁ አጅረከ ብሎ ዱዓ ማድረግ ነው። ይሄ ያለ ነገር ነው። የሌለ ተመስራት ያለ መስራት አይቻልም ወይ? አንተ ቁርአኑን ቀርተኸው ለአንተም ሳይሆን ለእሱም ሳይሆን ሜዳ ላይ እንዳይቀር ነው። በጀማዓ አይደለም፣ በአንድም አይደለም።
እሱ ተጨማሪ ታች የጻፈው ጥያቄ ምንድነው? በጀማዓ ማለቱ ነው የተከለከለው ወይስ ከሐርፉ ነው ወይስ አስፈላጊ ስላልሆነ ነው ይላል።
በጀማዓም ለመሆኑ አይደለም። የፊደሉና የጀማዓው ሌላ መስአላ ነው። ደግሞ ቁርአን በጀማዓ መቅራት ይበቃል ወይ? ከራሀተ ተሕሪም ነው ይሉሃል። ድሮ ድሮ ፊቅህ አዲስ አይደለም ይሄ። ለምን የአንዱ ሰው ትንፋሽ አጭር ነው፣ የአንዱ ረጅም ነው። ቁርአኑ ይበደላል። ከራሀተ ተሕሪም ነው። አልፋቲሓ አትልና እንጀምራለን። አንተ ሳታበቃ እኔ ትንፋሽ ያልቃል። ቁርአኑ ይበደላልና ከራሀተ ተሕሪም ይላሉ። ቀዲም ነው፣ አዲስ አይደለም ይሄ። በጀማዓ መቅራት ከራሀተ ተሕሪም ነው። የፊደሉ ማሳመርማ ገይሪል መግዱብ እየተባለ የሚቀራ ከሆነ ሌላ ጥያቄ ነው። ደግሞ ያ ኢየኪ ነዕቡዱ እየተባለ ኢየኪ ንብዱ እየተባለ የሚቀራ ከሆነ ያ ሌላ ነው፣ ወንጀል ነው፣ ከባድ ነው። የፋቲሃ ፊደሏ አንዷ ተጎደለች ሶላቱ ይበላሻል ተብሏል። አንዷ ፊደል ተጎደለች የሶላቱ ፋቲሃ አይባልምና ይበላሻል። ስለዚህ በጀማዓም ሆነ ለብቻም ሆነ ቁርአን ለአምዋት ቅሩ የሚል መረጃ የለም ነው።
وأن ليس للإنسان إلا ما سعى ካለው ውስጥ አልወጣም ባይ ናቸው ሻፊዒ። إنما تجزون بما كنتم تعملون፣ إنما تجزون بما كنتم تعملون ተዚህ አልወጣም። ተዚህ ውስጥ ሶደቃን አውጥተዋቸዋል። ሶድቁ ብለው እስትግፋር አድርጉ ብለው አውጥተዋል። ዑምራን አውጥተዋል። ዱዓን አውጥተዋል። ቁርአን እዛ ውስጥ እንደገባ ቀረ። إنما تجزون بما كنتم تعملون አለው ውስጥ وأن ليس للإنسان إلا ما سعى ተዚህ ውስጥ አልወጣምና ሻፊዒ የአንዱ ሰው ቂርአት ለአንዱ አይሆንም ባይ ናቸው። أئمة الثلاثة قياسا على الاستغفار والصدقة ነው ያሉት። መረጃ አለን አላሉም እነሱም። قياسا على الصدقة والاستغفار والدعاء ነው ያሉት። ታዲያ እንዲህ ያለ ውስጥ መግባት ለምን በሐዲስ የመጣውን ዱዓ አናደርግም? أعظم الله أجرك وأحسن عزاك وغفر للميت، اللهم إن كان محسنا فزد في إحسانه وإن كان مسيئا فتجاوز، اللهم عافه واعف عنه واغسل إلى آخر الحديث.
تفضل. ሰለዋትም ጨምሯል። ሰለዋትም ጨምሯል ልጁ እዛ አልፋቲሃ።
ሰለዋት አንድ ላይ ማለት ነው። እስቲ ጥያቄ አለን? እስቲ አንተ አለታ አልፋቲሃና ማለት ነበረበት። አልፋቲሃና ሶለዋት። ሶለዋት ማለት ቅድም ነግሬሃለሁ፣ ሶላት አልኢብራሂምያ ነው የሚበልጠው። ولا نقول تنبيه الأنام ولا دلائل الخيرات አትጥሩ አይደለም ያልነው። أفضل ما خرج عن فم رسول الله صلى الله عليه وسلم. وقد أمرنا الله أن نصلي عليك، أن نسلم عليك، فكيف نصلي عليك ብለው ሰሃቦች ጠይቀው فقولوا اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ወደ 10 የሚሆን ሪዋያ አለ። ይሄ ይበልጣል ተሁሉም አዝካር በሰለዋት ላይ። ግን ይሄንን ስንል እያንዳንዳችን ማለት እንጂ ተንቢሁል አናም እያንቆረቆረ አንዱ እየተቀበለ ማለት አይደለም። ይሄ በኢትዮጵያ ብቻ እንጂ ሌላ ሀገር ውስጥ የለም፣ በጭራሽ አታገኙም። ታሊፉ ያለው ሞሮኮ ነው። ተንቢሁል አናም ግን የሚባለው ኢትዮጵያ ውስጥ ነው። ሱዳን ብትሄድ እንደዚህ ያለ ተንቢሁል አናም አቀራር የለም። ስዑድም ውስጥ ኪታቡም የለ ጭራሹ። ግብፅም የለም ተንቢሁል አናም። ወደዛም ወደ ሩሲያ ወደዛ የለም ተንቢሁል አናም የሚባል ኪታብ አስሉም የለም። ኢትዮጵያ ላይ ብቻ ነው እንደዚህ አይነት ነገም። አንዱ إنما الأعمال بالنيات اللهم صل አልቃኢል እንዲህ አይነት ነገር አለ እንግዲህ ኢትዮጵያ ውስጥ። ይሄ የኢትዮጵያ ኻስያ ነው። ተምን የተያዘ ነው? መንዙማና ዘፈን ጋር የተገናኘ ነው። መንዙማ ሲሉ ሰዎቹ ያ የሚሉትን ነገር ይሉና እነዛ ይቀበላሉ። እንደዛ ማለት ነው። ዘፈንም አለ እንደዚህ ተዛ ጋር የተያያዘ እንጂ አስል ኑሮት አይደለም። አባ ሚጫ የሚባል ጅማ ውስጥ አንድ ቲጃኒ አሉ። አባ ጅፋር የወንድም ልጅ ትልቅ አሊም ናቸው። ያው ቲጃኒ ናቸው እንጂ እሳቸው አንድ ኪታብ አብጅተው አንድ ጊዜ ልከውልኝ ነበር ለእኔ። እዛ ኪታብ ውስጥ ስለ ተንቢሁል አናም ፈዳኢል ተናግረዋል። የእኛ የሀገራችን ኻስያ ሰውየው ሙሒብ ነው፣ እንዲህ አድርጎ ሰብስቦ ያቀረበልን ምን ምን ብለዋል። መንካት ዩሱፍ ነብሃኒም ሰዓደተ ዳረይን ላይ ነካ አድርገውት ሂደዋል ተንቢሁል አናምን። ይሁንና ተእሊፉ ሞሮኮ ነው፣ የሞሮኮ ሰው ነው ሙአሊፉ። በአገሩ ላይ አይታወቅም እንዲህ አይነት ነቀም፣ እኛ ሀገር ላይ ብቻ ነው። አሁን እየተዳከመ ሄዷል። አንተም ሰለዋት ለነፍስህ በል፣ እኔም እላለሁ፣ ያም ለነፍሱ ይበል፣ ብቻ ብቻችን ማለት ነው እንጂ የአንዱ ትንፋሽ اللهم صل وسلم على سيدنا مولانا ትል እስኪ እዚህ መካከል ትንፋሽ ይቆረጣል። እኔ አንተ ትሄዳለህ። ምን አልኩ ማለት ነው? እኔ እንግዲህ ሰለዋት ነው ያልኩት ወላ ዘፈን ነው? በጣም ያስቸግራል። አንተም በምትችለው ትንፋሽ ቅራ።
እኔም በትንፋሼ እቀራለሁ በምችለው አቅም። اللهم صل على محمد وعلى آل محمد، اللهم صل على محمد وعلى آل محمد።
ከጥያቄ በፊት ማስታወቂያዎች አሉ። ወደ መጨረሻ አካባቢ እናስተናግዳለን ማለት ነው። ሼክ ባለፈው ሳምንት ስለ ሀገራችን ፈትዋ በቁጣ ነግረውን ነበር። አሁን የት ደረሰ? መልስ ሰጣችሁ ወይ? በስደት የምንገኝ ሙስሊሞች ህብረተሰብ በዳዕዋ ኮሚቴው እንዲሳተፍ ዳዕዋ እንዲከታተሉ በአዲስ ቅስቀሳ ይደረግ ዘንድ ይሞክሩ ይላል። ከዚህ ጋር የተያያዘ ሌላ ማስታወቂያ አለን ማለት ነው። ለሚቀጥለው ለዛሬ 2 ሳምንት ሙኸየም አለ ባህር አካባቢ። ስለዚህ ሙኸየም ሴፍ ባህር ዝግጅት August 5 ወይም ጀማደል አኺር 30 ማለት ነው። ልክ ጁምዓ ከዓሱር እስከ መግሪብ ብቻ ነው የተሰጠን እድል። ምክንያቱም ከመግሪብ በኋላ ሌላ ፕሮግራሞች አሉ። ከዛ በፊትም ሌሎች ጃሊያዎች አሉ ማለት ነው። ስለዚህ ከዓሱር እስከ መግሪብ ሴቶች እህቶቻችንን ያካተተ ነው። የትራንስፖርት አገልግሎት እንሰጣለን። ሚኒባስ ወይም ኮስተር ያለው ሰው ቴሌፎን ወይም ወደኔ ወይም ለሚያውቃቸው ሰዎች ቢደውል የተሻለ ይመስለኛል። ቴሌፎን ከሌላችሁ የኔ ቴሌፎን 050 666 1455፣ 050 050 666 1455። ስነ ጽሁፍ እስከ እሮብ ማዘጋጀት የሚችል ካለ እስከ ሮብ ማለት፣ ምክንያቱም መውዱዑ የሚሆነው በአሁኑ ሰዓት የሀበሻ ስም በጣም ሌላ ነው ስማችን፣ ወይም ሀበሻ ትናንትናና ዛሬ በሚል ወይም ሌላ አርዕስት ሊሰጠው ይችላል። ማለትም የሀበሻ ስም አሁን ሰላቱም የውሸት ነው የሚመስላቸው፣ ለነሱ ስንል አይደለም ሰግደው እኛ ሁሉም ነገር ሀበሻ ስማችን በጣም መጥፎ ጠፍቷል። ስለዚህ ከዚህ መውዱዕ ጋር የተያያዘ መጠጥ ሻጭ ነው፣ ዛኒ ነው፣ ምናምን ሁሉም ነገር ነው። ሐታ ሙኻደራት ውስጥም ገብቷል። ስለዚህ ከዚህ ጋርና በዲኑ ጋር የተያያዘ ግጥም ነገር ትንሽ እጽፋለሁ ካለ በዚህ ዙሪያ አንድ ሉክ እስከ እሮብ ማስረከብ የሚችል ካለ ቴሌፎን ደውሎ መስጠት ይችላል። ሌላ የ bus station ኦች ማስታወቂያዎች ይበተናሉ፣ ግን አጋጣሚ መምጣት ለማትችሉ ለሚቀጥለው ሳምንት ማለት ነው። የዛሬ 2 ሳምንት ነው። ሾቭራ ይኖረናል፣ እዚህ ጃሊያም ይኖረናል፣ ጃሃኒ መስጊድም ይኖራል። እንደዚሁ በመካ አካባቢም ይበተናሉ ወረቀቶች፣ ግን በከፊል ለማስታወስ ነው። ሐይ ሰላማም አለ እና ተጨማሪ ብዙ ባሶችን ስለምንፈልግ ሚኒባስ ያለው ወይም ኮስተር ያለው ከኛ ጋር contact ያድርግ እንላለን። ሌላ ተጨማሪ የመጨረሻ ጥያቄ ካለ እናስተናግዳለን። አንድ ጥያቄ የሚለው አንድ ዓሊም ኪታብ ልከውልን ነበር ብለው አውስተውልናል። ስለዚህ ዓሊሙ ቲጃኒ ናቸው ብለዋልና ቲጃኒ ማለት ምን ማለት ነው ይላል።
ቲጃኒ የሚባል አንድ የሱፍያ ጦሪቃ ነው። አህመድ ቲጃኒ በሞራኪሽ የነበሩ፣ ሞሮኮ የነበሩ ትልቅ ዓሊም ነበሩ። እሳቸው አንድ ጦሪቃ መስርተው የእሳቸውን ጦሪቃ የተያዘ ነው። ግን ይሄ ጦሪቃ ሰነድ አለው ወይ የለውም ወይ በሚለው ሶሒሁ ቃውል ሰነድ የለውም ብለዋል። ምን ነው አህመድ ቲጃኒ ተነብዩ ነው ያዝኩት አለዋል። እሳቸው አሁን በእኛ ጊዜ ናቸው፣ ተኛ ትንሽ ቀደም ነው የሚሉት። ነብዩ 1000 ስንት ዓመታቸው ነው ወዴት ያገኟቸውና ተነብያችን ነው ያዝኩት ብለው እርፍ አሉ። ሶስተኛ ሰነድ የለም አሉ። እኔ ተሳቸው ነው ያዝኩት። እሳቸው ብቻ አይደሉም በዚህ ነገር ላይ፣ እነ ጀላሉ ስዩጢም ነብያችን እናገኛለን አሉ። እነማን እነማን ሁላ እናገኛለን። እንዴት ነው ይሄ ነገር? ጀላሉ ስዩጢ ጠይቃቸዋለሁ። ሐዲስ ይሄን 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 ሐዲስ ያንቱ ነው ወይ ብዬ እየጠየቅኩኝ፣ ኧረ ተው እባክህ። እነ ደባቂ ወልዩ ደባቂ ይሄን ይሄን፣ ኧረ ይሄ ነገር እንዴት አለ ነገር ነው። እና አህመድ ሪፋዒ እጃቸውን አውጥተው ሰጡን፣ ሳምን። ይሄ በጣም ለኛ አቅላችን የራቀ ነው። እና ወልሐሲል ቲጃኒ በተለይም በስዑዲ ላይ በጣም ጨፍጭፈዋታል። አይታችሁ እንደሆነ የሙሐመድ ማሊክን ኪታብ ሲመልሱ አቡበክር ጀዛኢሪ አይታችሁ እንደሆነ በሰፊ ነው የወረዱበት፣ እንደው እስከሚበቃ ድረስ ሌላም አያስፈልግም። መሐመድ ማሊኪ ቲጃኒን እንደግፋለሁ ብሎ አንዳንድ ነገሮች ተናግሯል። ያንን ረድ አድርገዋል ሼህ አቡበክር አልጀዛኢሪ بما يكفي ويشفي فلا يحتاج إلى الطول. والحاصل الطريقة التجانية كما رأيت في تفسير سيد واحد مصري في قوله تعالى: ألا إن أولياء الله لا خوف عليهم ولا هم يحزنون، مطلب الولي الجاني الولي المشهور الشيطاني بالتجاني ይላል እዛ ላይ። ተመልከት ይህንን ስድብ። አልኻሊፉ ልጃኒ የሚባል ኪታብ ደግሞ አለ። في الرد على التجاني الجاني። የእኛ ሸኾች እነ ሸህ ከቢር አሕመድ ደዌ፣ እነ ሸህ ሐያት በጣም كانوا يعارضون هذا التجاني። ሸህ ዓሊ ብሩ የግራኝ ሸኽ ቲጃኒ ነበሩ። ይሄ ናሕውያው አንድ መንደር ተቀምጠው 30 ዓመት ተኳርፈዋል ሀጂ ከቢር ጋር። አንተ ቲጃኒ ካፊር ነህ አላናግርም ብለው። ይህም ብዙ ደረሳ አላቸው፣ ይህም ብዙ ደረሳ አላቸው። ሰላተል ጀናዛ ሲገናኙ እዳር ተቀምጠው ሰግደው ሸሽተው ይሄዳሉ። ያኛው ከቢር አሕመድ ይናገራሉ። አንድ መንደር እያሉ 30 ዓመት ተኳረፉ በጦሪቀተ ቲጃንያ። እና ጦሪቀተ ቲጃንያ ታሪኩ ረጅም ነው። ምናልባት እዚህም ውስጥ ሞልተዋል ይመስለኛል። መጥፎ ለመናገር አይቻልም። ወሰላሙ አለይኩም።
እሺ፣ ከጥያቄ በፊት፣ ኦኬ፣ ቦታው ባህር ኮርኒሽ አካባቢ ነው። ነውረስ አደባባይ አካባቢ ነው። ነውረስ አደባባይ የሚል አለ። ካጠገቡ ትልቅ ሙኸየም አለ። የዚህ አይነት አርማ ያለው ማለት ነው። ይሄ ራሱ ቦታው ነው። ከመግሪብ በኋላና ከኢሻ በኋላ አረቦች ይይዙታል ማለት ነው። ከዛ በፊትም ሌሎች ጃሊያዎች አሉ። ተጨማሪ ትራንስፖርት 2:30 ነው የምንገናኘው እዚህ፣ በኢትዮጵያ አቆጣጠር 8:30 በየቦታው። እዚህም የሚመጣው እዚህ፣ ጀሃን የሚመጣው ሾብራም፣ የትም ቦታ የ bus station ኦች 8 ሰዓት ተኩል ልክ አሱር ላይ ይጀመራል። መግሪብ መውጣት አለብን። ፕሮግራሙ በደቂቃ ሁሉ የተያዘ ነው ሁሉም። ወደሚቀጥለው ጥያቄ ነው። የሚለው ጥያቄ اقرؤوا لموتاكم የሚል ያሲን ውስጥ አለ። ይሄ ነገር እንዴት ነው? ለሞተ ሰው ያሲን ቅሩ ማለት ነው ወይ ማለት ነው አይደለም? اقرؤوا لموتاكم የሚል ሐዲስ ነው ያለ፣ ቁርአን የለም። اقرؤوا لموتاكم የሚል ሐዲስ አለና ለሞተ ሰው ያሲን ቅሩ ማለት ነው ወይስ እንዴት ነው ይብራራልኝ ይላል።
اقرؤوا على موتاكم على ما سيموت፣ ሊሞት የቀረበ ሰውዬ ላይ ማለት ነው። لأنه أيسر لخروج الروح وقد جربناه። ሰውየው ሙሕተዶር የሆነ ጊዜ ሰበብ አድርጋችሁ ቁርአን ያሲን ተቀራችሁ ትችላለህ። لأنه أيسر لخروج الروح እንጂ ከሞተ በኋላ ማለት አይደለም። መውታ إنك ميت وإنهم ميتون አለ። መይት ማለት ሐይ ነው። አላህ ነቢያችን ምን አላቸው? إنك ميت አለ። ሐይ ናቸው እኮ። إنك ميت وإنهم ميتون። ወደፊት የሚሞት ሰው ነው መይት ማለት። اقرؤوا على موتاكم ማለት ወደፊት ሊሞት የቀረበው ማለት ነው እንጂ ከሞቱ በኋላ ማለት አይደለም። መረጃውም إنك ميت وإنهم ميتون። ዋኛ መይትና መይት የተለየ ነው። መይት ሐይ ነው። መይት ሩህ የወጣ ነው። وما الميت إلا من إلى القبر يحمل ይላል። يا سائلي عن ميت وميت وما الميت إلا من إلى القبر። ይሄኛው መይት ማለት ሐይ ነው። ሐይ ወደፊት የሚሞተው إنك ميت وإنهم ميتون الذي سيموت። አሁንም እዚህ ላይ ያሲን ቅሩ የተባለው ወደፊት ሊሞት የቀረበው ሰውዬ ላይ ማለት እንጂ ከሞተ በኋላ ቅሩበት ማለት አይደለም። እውነትህን ነው። አንዳንድ ሹብሃ የሚያደርጉ ሰዎች አሉ። እችን በመንጠልጠል لا شفناك. وعليكم السلام. تعال إلى هنا. ما نسمعك يا شيخ، بإذن واحد ما نسمع. واحد ما تسمع، واحد لا. هذه ما تسمع، هذه وحدها.
بسم الله الرحمن الرحيم። طبعا እንግዲህ በሰፊው ሼኻችን አብራርተውታል። ግን በሞተ ላይ ወይም በሞተ ባልሆነው በሚለው ላይ ነው ሐዲሱ እየተነጋገረ ያለው። እኔ ማለት የምፈልገው ግን ይሄ ሐዲስ ሰሒሕ ነው ወላ ضعيف ነው? ضعيف ከሆነ ሊሰራበት ይገባል ወይ? ሰሒሕ ነው ከተባለ ጥሩ እንስራበት ተብለዋል፣ ወደ ፈዳኢል አልአዕማል ውስጥ ሊገባ ነው። ግን ضعيف ነው ከተባለ አስሉ መስታወስ ያስፈልጋል ወይ? እንደዚህ አይነት ሰዎቹ ይገባል፣ ሐዲሱ ይበቃል ብለን ማስተማር ይገባናል ወይ?
ይበቃል ሳይሆን ታመጡ እንዴት ይሁን ነው። እሱ ሐዲሱ ضعيف ነው። ሐዲሱ ضعيف ነው፣ ግን ታመጡት እንዴት ይሁን? መስአላው ምንድነው? ለው ሶሐ ምንድን ነበር ትርጉሙ? ለው ሶሐ እንደዚህ ነበር። ግን ሐዲሰን ضعيف ፈዳኢል አልአዕማል ላይ ይበቃል የሚሉ ደካማ ቀውል ነው እንጂ አለ። ፈዳኢል አልአዕማል ላይ ሶስት ሸርጥ አለው። አላ የሽተደ ضعفه وأن يدخل في عموم آخر وأن لا يعتقد صحة الحديث። ፈዳኢል አዕማል ላይ ይበቃል ቢባልም ሶስት ሸርጥ አለው። ضعيف صحيح قول ሸኹል ሙሐመድ ናስር አልባኒ እንዳሉት ሐዲሰን ضعيف ፈዳኢል ላይ ይበቃል እያሉ ኢማሙ ነወዊና ሌሎቹ ዑለማዎች ያሉት ችግር እየፈጠረ ነው። ይሰራታል ወደ ሲሐት መሄዳችን አይደለም ወይ? ሐዲሱን ልንሶሐሐው አይደለም ወይ? እኛ ضعيف ነው ታልን መውጣት ነው ያለብን ብለዋል ሸህ መሐመድ ናስር አልባኒ። ስለዚህ ይሄ ሐዲስ ضعيف ነው እርግጥ፣ ግን ሶሒህ ሆኖ ቢገኝ ምንድን ነበር ትርጉሙ? ይሄ ነበር ትርጉሙ። ሶሒህ ነው ضعيف ነው ማለት ነፍስ አልአምር አይደለም፣ ሰነዳችን ነው። እኛ ሶሒህ ነው ያልነው ضعيف ሊሆን ይገመቻል፣ ضعيف ነው ያልነው ሶሒህ ሊሆን ይመቻል። ነፍስ አልአምሩ እኮ አይታወቅም። በህጋችን ብቻ ነው ይሄ ضعيف ነው የምንለው። እከሌ ውስጡ አለበትና ضعيف ነው፣ እከሌና እከሌ ሶሒህ ናቸው ሶሒህ ነው እንላለን። ህጉን አይተን ነው።